መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም፣ ምዕራፍ 4። የሳሙኤልም ቃል ወደ እስራኤል ሁሉ ደረሰ። በዚያ ዘመን እስራኤላውያን ፍልስጤማውያንን ሊወጉ ወጡ። እስራኤላውያን በአቤኔዘር፣ ፍልስጤማውያን ደግሞ በአፌቅ ሰፈሩ። ፍልስጤማውያን እስራኤልን ለመግጠም ሰራዊታቸውን አሰለፉ። ጦርነቱ እንደተፋፋመም እስራኤላውያን በፍልስጤማውያን ተሸነፉ። በጦርነቱም ላይ 4000 ያህል እስራኤላውያን ተገደሉ። ሰራዊቱ ወደ ሰፈር በተመለሰ ጊዜ የእስራኤል አለቆች
ዛሬ እግዚአብሔር በፍልስጤማውያን እንድንሸነፍ ያደረገን ለምንድን ነው? አብሮን እንዲወጣ ከጠላቶቻችንም እጅ እንዲታደገን የእግዚአብሔርን የኪዳኑን ታቦት ከሴሎ እናምጣ
አሉ። ስለዚህ ሕዝቡ ሰዎችን ወደ ሴሎ ልከው በኪሩቤል መካከል በዙፋኑ ላይ የተቀመጠውን የሰራዊት ጌታ የእግዚአብሔርን የኪዳን ታቦት አስመጡ። ሁለቱ የኤሊ ልጆች አፍኒንና ፊንሐስ ከኪዳኑ ታቦት ጋር በዚያ ነበሩ። የእግዚአብሔር የኪዳኑ ታቦት ወደ ሰፈር በገባ ጊዜ ምድሪቱ እስክትናወጥ ድረስ እስራኤላውያን ሁሉ ታላቅ የደስታ ጩኸት አሰሙ። ፍልስጤማውያን ይህንን ታላቅ ጩኸት ሲሰሙ
በዕብራውያን ሰፈር የምንሰማው ይህ ሁሉ ጩኸት ምንድን ነው?
ሲሉ ጠየቁ። የእግዚአብሔር ታቦት ወደ ሰፈር መምጣቱን በተረዱ ጊዜ ፍልስጤማውያን ፈርተው እንዲህ አሉ።
አምላክ ወደ ሰፈር መጥቷል። ወዮልን! እንዲህ አይነት ነገር ገጥሞን አያውቅም። ወዮልን! ከእነዚህ ኃያላን አማልክት እጅ ማን ያድነናል? ግብፃውያንን በምድረ በዳ በልዩ ልዩ መቅሰፍት የመቱ እነዚሁ አማልክት ናቸው። ፍልስጤማውያን ሆይ በርቱ፣ ወንድነታችሁም ይታይ። ያለዚያ ባሪያ እንዳደረጋችኋቸው ሁሉ ዕብራውያን እናንተን መልሰው ባሪያ ያደርጓችኋል። ወንድነታችሁ ይታይ፣ ተዋጉ።
ስለዚህ ፍልስጤማውያን ተዋጉ። እስራኤላውያንም ስለተሸነፉ እያንዳንዱ ወደ ድንኳኑ ሸሸ። ታላቅ እልቂት ሆነ። ከእስራኤልም 30,000 እግረኛ ወታደሮች ወደቁ። የእግዚአብሔር ታቦት ተማረከ። ሁለቱም የኤሊ ልጆች አፍኒንና ፊንሐስ ተገደሉ። በዚያች ዕለት አንድ ብንያማዊ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ከጦሩ ሜዳ እየበረረ ወደ ሴሎ መጣ። እዚያ እንደደረሰም ኤሊ ስለ እግዚአብሔር ታቦት ልቡ ስለተጨነቀ በመንገድ ዳር ወንበሩ ላይ ተቀምጦ ይጠባበቅ ነበር። ሰውየውም ወደ ከተማው ገብቶ የሆነውን ሁሉ ባወራ ጊዜ ከተማው ሁሉ በጩኸት ተናወጠ። ኤሊም ጩኸቱን በሰማ ጊዜ
የምን ጩኸት ነው?
ሲል ጠየቀ። ሰውየውም ፈጥኖ መጣና ለኤሊ ነገረው። ኤሊ የ98 ዓመት ሽማግሌ ስለነበር ዓይኖቹ ደክሞ ማየት ተስኗቸው ነበር። ሰውየውም ኤሊን
ከጦሩ ሜዳ ገና አሁን መምጣቴ ነው። ከጦርነቱ አምልጬ የወጣሁትም ዛሬውኑ ነው
ብሎ ነገረው። ኤሊም
ልጄ ሆይ ታዲያ እንዴት ሆነ?
ሲል ጠየቀ። ወሬውንም ያመጣው ሰው
እስራኤል ከፍልስጤማውያን ፊት ሸሹ፣ ሰራዊቱም ከፍተኛ እልቂት ደርሶበታል። እንዲሁም ሁለቱ ልጆችህ አፍኒንና ፊንሐስ ሞተዋል፣ የእግዚአብሔርም የኪዳኑ ታቦት ተማርኳል
ብሎ መለሰለት። ሰውየውም ስለ እግዚአብሔር ታቦት በተናገረ ጊዜ ኤሊ በቅጥሩ በር አጠገብ ከተቀመጠበት ወንበር ላይ በጀርባው ወደቀ። እርሱም ያረጀና ሰውነቱም የሚከብድ ስለነበር አንገቱ ተሰብሮ ሞተ። እርሱም ለ40 ዓመት በእስራኤል ላይ ፈራጅ ነበር። በዚያን ጊዜ ምራቱ የፊንሐስ ሚስት ነፍሰ ጡር ነበረች። የምትወልድበትም ጊዜ ተቃርቦ ነበር። የእግዚአብሔርን ታቦት መማረክ የአማቷንና የባሏን መሞት በሰማች ጊዜ ምጡ ስለጠናባት ተንበርክካ ወለደች። ለመሞትም በምታጣጥርበት ጊዜ በአጠገቧ የነበሩት ሴቶች
አይዞሽ፣ ወንድ ልጅ ወልደሻልና በርቺ
አሏት። እርሷ ግን መልስ አልሰጠችም፣ ልብ ብላም አላዳመጠችም። የእግዚአብሔር ታቦት ስለተማረከ አማቷና ባሏም ስለሞቱ
ክብር ከእስራኤል ተለይቷል
ስትል የሕፃኑን ስም
ኢካቦድ
አለችው። ከዚያም
እግዚአብሔር ታቦት ተማርኳልና ክብር ከእስራኤል ተለይቷል
አለች። ታቦቱ ወደ አሽዶድና ወደ አቃሮን ተወሰደ።